የአውሮፓ ህብረት በህዳሴው ግድብና በአባይ ውሃ አጠቃቀም ጉዳይ የያዘውን ለግብጽ ያጋደለ ወገንተኛ አቋም በድጋሚ እንዲመለከተው ኢትዮጵያ ጠይቃለች። እኛም የመጀመሪያው የሀገር ውስጥ ዝርዝር ጉዳያችን አድርገነዋል።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ ረፋድ ላይ በሰጡት ሳምንታዊ መግለጫ ከቀናት በፊት የአውሮፓ ህብረት ምክር ቤትና የግብጽ መንግስት የስራ ኃላፊዎች ከስብሰባቸው በኋላ በጋራ ባወጡት መግለጫ ላይ ህብረቱ ያንጸባረቀው አቋም ገለልተኝነቱን ጥያቄ ውስጥ የሚከት ነው ብለዋል።
ሰሞኑን አውሮፓ ህብረት እና ግብጽ ግንኙነት ነበር፣ interaction ነበር። አውሮፓ ህብረት የናይልን ጉዳይ በሚመለከት ያው በ tripartite negotiation ላይ ታዛቢ እንደነበረ ታውቃላችሁ እንደሆነ። የወጣው መግለጫ ግን የግብጽ የውሃ security በፍጹም መነካት የለበትም፣ አይነኬ ነው የሚል የገለልተኝነት ስሜት የሌለው፣ ወደ አንድ ወገን ያጋደለ መግለጫ ነው የሰጡት። ይሄ more or less መሆን የለበትም የሚል ነው። ይህንን reconsider ማድረግ አለበት የአውሮፓ ህብረት የሚል ነው።
ከዚሁ የአውሮፓ ህብረት ጉዳይ ጋር በተገናኘ የህብረቱ የአደጋ ስጋት ኮሚሽነር በኢትዮጵያ በነበራቸው ቆይታ ወደ ሰሜን ኢትዮጵያ ሰብአዊ ድጋፎች እንዲደርሱና ሰላም እንዲሰፍን የተደረጉ ጥረቶችን በተመለከተ ማብራሪያ እንደተሰጣቸው ቃል አቀባዩ ገልጸዋል።
የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች በብራሰልስ በኢትዮጵያ ጉዳይ ከተነጋገሩ በኋላ የህብረቱ የውጭ ጉዳይ ኃላፊ ጆሴፍ ቦሬል ከሰሜን ኢትዮጵያው ግጭት ጋር በተያያዘ መሻሻሎች ቢኖሩም የሁለቱን አካላት ግንኙነት ወደ ነበረበት ለመመለስ ግን በቂ አለመሆናቸውን ማንሳታቸው ይታወሳል። ይህንኑ በተመለከተ ከጋዜጠኞች ጥያቄ የቀረበላቸው አምባሳደር ዲና ተከታዩን ምላሽ ሰጥተዋል።
በዚህ በሰሜኑ የሀገራችን ክፍል በነበረው የህግ የበላይነት የማስከበር እንቅስቃሴ ውስጥ ከገጠሙ ችግሮች መካከል ዋና ዋናዎቹ ሲነሱ የነበሩ አጀንዳዎች አንዱ የሰብአዊ መብት ጥሰት ነው። የሰብአዊ መብት ጥሰትን ቅድም በመግለጫው እንዳነሳነው interministerial እንትን በመመስረት ጭምር መንግስት ይህንን ጥሰት ለመከላከል አስፈላጊውን እርምጃ እየወሰደ ያለበት ሁኔታ ነው ያለው። ፍላጎት አለው። ሰብአዊ መብት የጣሱ ሰዎችን ወደ ህግ የማቅረብ ፍላጎት አለው። የቀረቡም እንዳሉ ይታወቃል፣ ከመከላከያም ጭምር። ሌላው ያልተገደበ የእርዳታ ተደራሽ የሚለውን ነገር በዚህም ረገድ already መንግስት ሲሰራበት የቆየ ነው። አሁን already ሲጠየቅ የነበረውን ነገር already meet የማድረግ ነገር ነው ያለው። ተነጋገሩ በሚለውም ነገር ላይ በዚህ በ particular አጀንዳ ብቻም ሳይሆን በአጠቃላይ ይህን ሀገር ቀስፎ የያዙትን የብዙ ዘመናት ችግሮችን ለመፍታት የድርድር የውይይት ኮሚሽን አቋቁሞ በዛ ደረጃ እየሰራ ያለበት ሁኔታ ነው ያለው። በመንግስት በኩል ቅንነቱም መልስ መስጠቱም አብሮ ለመስራት ፍላጎቱም በደንብ አለ። በተረፈ engagement ኡ ይቀጥላል። የተሳሳቱትን ያልተገነዘቡትን እንዲገነዘቡ፣ ያላዩትን እንዲያዩ፣ አቋም የሚያጠፉትን ደግሞ ለምንድን ነው ከዚህ ጥፋት ታቀቡ በሚል ጭምር ነው engage እያደረግናቸው የምንሄድ የሚለውን ነገር ነው።
በነገራችን ላይ ተመልካቾች፣ ላለፉት 2 ዓመታት ገደማ በውጭ ጉዳይ ሚኒስቴር ቃል አቀባይነት ሲያገለግሉ የነበሩት አምባሳደር ዲና ሙፍቲ በተቋሙ የፐብሊክ ዲፕሎማሲ ዳይሬክተር ጄኔራል ሆነው የተሾሙ ሲሆን ይህ መግለጫም በቃል አቀባይነት የመጨረሻቸው እንደሆነ አንስተዋል።
ከዚህ ቀደም በቃል አቀባይነት ሲሰሩ የነበሩትና ቀድሞ በኬንያ የኢፌዴሪ ባለሙሉ ስልጣን አምባሳደር ሆነው ሲያገለግሉ የቆዩት አምባሳደር መለስ አለም በቀጣይ የውጭ ጉዳይ ሚኒስቴር የቃል አቀባይና የአስቸኳይ ጉዳይ ዳይሬክተር ጄኔራል ሆነው ተሾመዋል። ዜናው የኤርሚያስ በጋሻው ነው።